ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ።
እስኪ ምንህን ነው? ለእኔ ያርገው፣ ለእኔ ያርገው ልጄ።
ክፉሽን አልስማው እማ እምዬ እናቴ።
ልጄ፣ እኔ ልጄን፣ እኔ ልጄን የፈራሁት ደረሰ፣ የፈራሁት ደረሰ። እኔ ልጄን፣ እኔ እስኪ ምንህን ነው? ለእኔ ያርገው፣ ለእኔ ያርገው ልጄ።
እማ ደህና ነኝ። እባክሽ እባክሽ ከመንገድ ነው የመጣችው።
እኔ ልጄን፣ እኔ ያለኝ እኮ አንተ ነህ ልጄ። ከልጅነት እስከ እውቀት ለእኔ እኮ ነው የምትሮጠው ልጄ። ልጄ ደህና ነህ? ደህና ነህ ልጄ?
ደህና ነኝ።
ምን የት ልደብቅህ? ተው ያልኩህ ነገር ተው፣ ይሄ ነገር ይቅርብህ። ተው፣ ከስም ጋር የሚያገናኝ ነገር ይቅርብህ። ተው ተው ብዬሃለሁ እኮ፣ ብዬሃለሁ እኮ።
አዎ እማ በቃ አሁን እኮ እሺ፣ አሁን ደህና ነኝ እኮ፣ ለውጥ አለኝ እኮ እማ፣ ደህና ነኝ እኮ።
ብያለሁ እኮ። ብያለሁ።
ለምን ራስሽን ታስጨንቂያለሽ?
እስኪ የቱ ነው የምትንቀሳቀስ? የቱ ነው ደህንነት? ምን ላይ ነው ደህንነት? ምን የት ልደብቅህ?
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንደምታዩኝ እግዚአብሔር የተመሰገነ ይሁን ፍጹም ጤነኛ ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ እንዲበዛልኝ እየተመኘው ዛሬ እንግዲህ ያው ስለ ራሴ አንዳንድ ነገሮችን ለመናገር እንዲሁም ደግሞ ስላለሁበት ሁኔታ እንድታውቁ ስለፈለግኩኝ በድጋሜ መጥቻለሁ። ዛሬ ደስ የሚል ቀን ነው ማለት በዚህ ሁኔታ ባይሆን ደስ ይለኝ ነበረ፣ ግን ደግሞ አምላክ የፈቀደው ነው እና የሆነው እንግዲህ ከረጅም ጊዜ በኋላ እናቴን ላያት ነው። ከዚህ ቀደም በሰራሁት ቪዲዮ ላይ ነግራችሁ ነበረ። እናቴም እንግዲህ ጉዳዩን ሰምታ በጣም ተቆጥታኝ ተናግራኛለች ብያችሁ ነበርና እየመጣች እንደሆነም ደግሞ ነግራኛለች። ያው ይሄ ሁሉ የሆነው እሷ እንዳትጨነቅ ነበር። ለዚህ ነበር በቃ እሷ ስለምትሮጥ፣ ለእኔ ስለምትጨነቅ፣ ለእኔ ስለምታስብ፣ ቶሎ ወደ ውሳኔ ስለምትሄድ ነው። እሷ እንድትጨነቅ ስላልፈለኩ ነበር ልደብቃት የነበረው። በእነ ቢኒያም ምክንያት እንግዲህ ቪዲዮ ቀርጬ ለቅቄ ከዛ በኋላ ያለውን ሁኔታ ካወቀች በኋላ ያው መንገድም ትንሽ ስለሚያስቸግር አሁን የመጣ ይምጣ ብላ እንግዲህ ተነስታ መታለች። ወደዚህ እየደረሰች ነው። ወደዚህ እያመጣት ነው ያጎቴ ልጅ። መልካም ነው እንግዲህ እስኪ ትምጣና ከእናቴ ጋር ደግሞ ያለውን ስም ብቻ ታያዋታላችሁ እንዴት እንደምትሆን ማለት እኔ እንጃ ስለ እሷ መግለጽ አልችልም። ለእኔ ያላት ነገር ይለያልና ሁሉን ነገር ጥላ ነው፣ ልጆቹን ጥላ ነው የመጣችው ወደዚህ። Even እህቴ ራሱ ብቻሽን አትሂጂ አብሬሽ ልምጣ እያለቻት ነበር። ነገር ግን እሷ አይሆንም አንቺ ምንም አትሰሪልኝም ብላት ነው ጥላት የመጣችው። ምክንያቱም ከዚህ ቀደም እህቴ ላይ የሆነው ነገር ታስታውሳለች፣ ታውቃለች እና አሁንም ትፈራለች። ፍራቻ በውስጧ ስላለ አይሆንም ብላ ብቻ ነው እንግዲህ ተነስታ የመጣችው። Anyway እኔ ከቀን ከጊዜ ወደ ጊዜ እግዚአብሔር የተመሰገነ ለውጥ እያመጣው ነው። ለውጥ አለኝ፣ ደስ ይላል። ምንም የሚያሳስብም የሚያስጨንቅም ነገር የለም። ሰውነቴም እንደሆነ ይኸው በአንድ በኩል ባይንቀሳቀስም ቀስ በቀስ እጄ ጣቴ ምናምን መንቀሳቀስ ጀምሯል። ጣቶች ይንቀሳቀሳሉ ነው፣ እግዚአብሔር ይመስገን ጥሩ ላይ ነው ያለሁት። ለማንኛውም እስኪ አብራችሁ እንድትቆዩ ጋበዝኳችሁ። እናቴ ስትመጣ ደግሞ ያለውን ነገር ለእናንተ ማሳያችሁ ይሆናል። ሲመስለኝ እየመጣች ነው፣ ደርሰናል ብሎ ደውሎልኝ ነበር ከጥቂት ደቂቃ በፊት። ለማንኛውም በሩን ክፍት አድርግላት፣ አንተ በሩን ክፈትላትና እኔ እንጃ ምን እንደምል አላውቅም። ደስ ብሎኛል ብቻ ከረጅም ጊዜ በኋላ ነው ከእናቴ ጋር የምገናኘው። ማለት ያኔ እህቴ ላይ ያ ነገር ከደረሰ በኋላ እናቴን አላገኘኋትም። እህቴ ላድርሳት ሄድኩ ሰዓት ነው ያገኘኋት። ያኔም ራሱ እና በፍጥነት ተመልሳ ወደዚህ ና ነው ያለችኝ እሷ ነበረች። የተፈጠረውን እህቴ ላይ የተፈጠረውን ነገር ስታውቅ ነበር በቶሎ ወደ እሷ ጋር እንድሄድ አደረገችኝ እና አስጠንቅቃኝ ነበር፣ ነግሬያቸዋለሁ። በባለፈው ቪዲዮም ነግሬያቸዋለሁ። እህቴ ላይ በደረሰው ነገር አስጠንቅቃኝ ነበር። ይህን ስራ እንዳቁም ደጋግማ ነግራኝ ነበርና ያው አሁን ደግሞ አስቡት እንደዚህ ሆኜ ምን አይነት ስሜት ሊሰማት እንደሚችል ብዬ ነበር የሚል ነገር ነው ያለው። ለምንድን ነው የማትተወው ብላ እርግጠኛ ነኝ እሪ እንደምትልብኝ ልቻለው። ቢሆንም ናፍቃኛለች። እስኪ ይሁን፣ ለማንኛውም አብራችሁኝ ቆዩ። Hello፣ ወይ ደረሳችሁ? Okay፣ እሺ፣ በቃ ችግር የለውም። ኑ ግቢ፣ አስገባት። እሺ፣ ተቀበላት፣ ሂድ፣ በሩን ክፈትላት።
ሰላም።
ውይ ልጄን፣ ውይ ልጄን፣ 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 የፈራሁት ደረሰ፣ የፈራሁት ደረሰ ልጄ፣ የፈራሁት ደረሰ። እኔን፣ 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 የፈራሁት ደረሰ፣ የፈራሁት ደረሰ ልጄ።
ደህና ነኝ።
እኔን፣ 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 ልጄ፣ እኔ ልጄን፣ እኔ ልጄን፣ የፈራሁት ደረሰ፣ የፈራሁት ደረሰ። እኔ ልጄን፣ እኔ እስኪ ምንህን ነው ለእኔ ያርገው፣ ለእኔ ያርገው ልጄ።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ።
እስኪ ምንህን ነው ለእኔ ያርገው፣ ለእኔ ያርገው ልጄ።
ክፉሽን አልስማው እማ እምዬ እናቴ።
ልጄ ለእኔ ያርገው፣ ለእኔ ያርገው፣ ለእኔ ያርገው። ደህና ነህ?
ደህና ነኝ፣ ደህና ነኝ።
እንዴት ነህ? ውይ፣ ትኩሳት አለ እኮ ልጄ፣ ልጄ፣ ልጄ። የትኛውን ነው? ይሄንን ነው? ይሄንን ነው ልጄ? ይሄንን ነው? እኔን አፈሪ ብላኝ፣ እኔን።
እማ፣ እማ ደህና ነኝ። እባክሽ፣ እባክሽ ከመንገድ ነው የመጣችው።
እኔ ልጄን፣ እኔ ያለኝ እኮ አንተ ነህ ልጄ። ከልጅነት እስከ እውቀት ለእኔ እኮ ነው የምትሮጠው ልጄ። ልጄ ደህና ነህ? ደህና ነህ ልጄ?
ደህና ነኝ እናት።
ደህና ነህ ልጄ?
ደህና ነኝ።
እንዴት ነህ?
አረፍ በይ እሺ።
ልጄ፣ ልጄ።
ነይ፣ ነይ ቁጭ በይ እሺ፣ ነይ ቁጭ በይ፣ ነይ ቁጭ በይ።
ለእኔ ያርገው፣ ለእኔ ያርገው ልጄ፣ ለእኔ ያርገው፣ ለእኔ ያርገው፣ ለእኔ ያርገው ልጄ፣ ልጄ።
ነይ።
ተው እያልኩ ተው እያልኩ የስራ ይቅርብ በእህትህ ተገንዘብ ብዬ ነበር እኮ ልጄ።
እማ እኔ አሁን ደህና ነኝ እኮ።
ልጄ ምን ደህና ሆንክ?
ደህና ነኝ። አትጨነቂ።
ምን ደህና ሆንክ?
ደህና ነኝ።
እንዲህ የተኛ ተው ብዬ ነበር እኮ። ይሄ ስራ ቅርት ይበል እልም ይበል ብዬ ነበር እኮ። የምንራብም እንደሆነ አብረን እኔ ጋር መጥተህ እንራብ ብዬ ነበር እኮ ልጄ፣ ልጄ። ይኸው መጨረሻህን አየኸው አይደል? አየኸው አይደል? ልጄ፣ ኧረ እባክህ ልጄ ተው ልጄ። ምን ይሆን? ምንን አግኝቶ ይሆን?
እኔ ደህና ነኝ። እስኪ ከመንገድ ነው የመጣሽው፣ ትንሽ እረፍት አድርጊ።
እኔ ምን ሆናለሁ? አንተም አለ ዘርግተህ ዘርግተህ እዚህ ያለሁ ልጄ፣ ልጄ። እቺ የምትሮጥ እግርህ፣ እቺ የምትሮጥ የምትንቀሳቀስ እግርህ ታስራ ተኝተህ ልጄ፣ ልጄ ምን ላድርግህ? ልጄ ልውሰድህ? ምን ውስጥ ልክተት ልጄ? ግራ ገባኝ እኮ፣ ግራ ገባኝ ልጄ። እኔ ልጄን ምን የት ልደብቅህ? ተው ያልኩህ ነገር ተው፣ ይሄ ነገር ይቅርብህ። ተው፣ ከህዝብ ጋር የሚያገናኝ ነገር ይቅርብህ። ተው ተው ብዬሃለሁ እኮ፣ ብዬሃለሁ እኮ።
አዎ እማ በቃ አሁን እኮ እሺ፣ አሁን ደህና ነኝ እኮ፣ ለውጥ አለኝ እኮ እማ፣ ደህና ነኝ እኮ። ለምን ራስሽን ታስጨንቂያለሽ?
የቱ ነው የምትንቀሳቀስ? የቱ ነው ደህንነት? ምን ላይ ነው ደህንነቱ? ደህንነቱ ምኑ ላይ ነው? ዘመዶቼ ፍረዱኝ። ምንን ቆመ ስትሄድ እኮ ነው ደህንነት። ደህንነት እኮ ቆመ ስትሄድ ነው። እኔ ለእኔ ያርገው፣ ለእኔ ያርገው።
ኧረ እማ ተይ በእናትሽ እንደዚህ አትበይኝ፣ እንደዚህ አትበይኝማ። ለምንድን ምን ሆነሽ ነው?
ይሄን እንዲያየው ልጄ።
እኔ ደህና ነኝ እኮ እናት።
የቤቴ ምሰሶ እኮ ነህ። አባታችሁ ከሞተ ጀምሮ የቤቴ ምሰሶ እንደ አባት ሆነ እንደ ወንድም ሆነ ልጆቹ እንደዚህ እስከሚደርሱ ድረስ ያደረግህ አንተ ነህ እኮ ልጄ። ልጄ አንተ እንዲህ ተዘርግተህ አይሆንም፣ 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 አይሆንም ልጄ አይሆንም። ተው ብዬ ነበር፣ ተው ብዬ ነበር።
እሺ በቃ እሺ እናት፣ እሺ እንደዚህ አትሁኝ፣ እሺ ተረጋጊ። በቃ እኔ መጀመሪያም እንድታውቂ ያልፈለግኩት ለዚህ ነው።
ተው ብዬሽ ነበር።
ይልሽ ስትበሪ መጣሽ። አሁን
እኔ ታዲያ ላላወቅኩም አልያቅ ነው እንዴ? ተዘርግተህ ያላየሁህ ምን ልትሆን ነው? ስትሞት ልመጣ? አይሆንማ፣ አይሆንም፣ አይሆንም። ለመፍትሄውም ለምኑም እናት ናት ጓዳ። እሺ እናት ናት፣ እናት ናት፣ ምንም ባላረግልህም ምንም ባልሆንልህም እናት ነኝ፣ እናት ነኝ።
እሺ፣ አውቃለሁ እና አውቃለሁ እናቴ።
ጸበል ጀምረሃል ልጄ?
አዎ።
የጸበል ነው የጸበል
እዚህ አርሴማ እየተጠመቅኩ ነው እናት።
የጸበል
አርሴማ እየተጠመቅኩ ነው። ምንም አሁን እኮ ደህና ነኝ፣ ጤነኛ ነኝ። በቃ አሁን ጥሩ ላይ ነው ያሉት እናቴ። ምንም የሚያስጨንቅሽ ነገር የለም።
ካልተንቀሳቀስ ምን ጤና ነው?
እሺ በቃ እኔ ስለመጣሽ ደስ ብሎኛል። እውነት ስላየሁሽ ደስ አለኝማ። ግን በቃ ራስሽ እንድታረጋጊ ነው የምፈልገው። በቃ እኔ ደስ ይለኛል አጠገብ የሆነሽ አብረን ጸበል ታመላለሽኛለሽ። እንደው ለእኔ ጥሩ ነው እኮ መምጣትሽ፣ ግን እንደዚህ እንድትሆኝ እንድትጨነቂ አልፈልግም።
ምን ላድርግ፣ የወለደ አንጀት።
እውነት ነው እሱ አውቃለሁ። ግን በቃ እሺ ልጆች እንዴት ናቸው?
የወለደ አንጀት። ደህና ናቸው።
ትንሿ ደህና ነች?
ደህና ነች፣ ደህና ነች። እነሱ እያለቀሱ ቪዲዮን ካዩ ጎረቤት ነው ያሳየኝ። ይሄ ምንድን ነው የምትሉትን ከፍተው በስልክ አሳዩ። ሳይ እንዲህ ማገኘህም አልመሰለኝ ልጄ፣ እንዲህ ማገኘህም ማለት ልጆቹ ያው እያለቀሱ ነው ትቻቸው የመጣሁት እያለቀሱ። ምን ላድርግ?
ዝም ብለሽ እኮ ነው።
ምን ላድርግ?
እኔ ጤነኛ ነኝ ሲጀምር።
ይሄ ምናምን ትያችሁ የምትከፍቱት የምታዩት ነገር አሳይተውኝ ልጅሽ አይደለም ወይ ብለው አሳይተውኝ ስበር መጣሁ። ቤቴንም እንዲሁ ትቼ ነው የመጣሁ። ልጆቼንም አራግፌ ነው የመጣሁ። ከአንተ በላይ ማን አለኝ? እነሱስ ማን አላቸው? ህጻናቶቹ አንተው ነው እኮ ያለሃቸው፣ አንተው ነው ያለሃቸው ልጄ።
እማሽ እየተማረች ነው አሁን ወይስ እንዴት ነው?
እየተማረች ነው። ምን ከዛ ከደነገጠች ወዲህ።
ያኔም ያው የኔ ስህተት ነበር። እዛው ከተማ ላይ ኮሌጅ ብትማር ይሻል ነበር። ግን እኔ እዚህ ትማር ብዬ ነበር ያመጣኋት።
አይ
እሱ የፈቀደው ነው የሚሆነው።
እስቲ እሱ ያውቃል፣ እሱ ያውቃል።
ብዙ ያለፍናቸው ነገሮች አሉ አይደል?
ያውቃል፣ አዎ።
አብረን ያለፍናቸው ነገሮች በቃ እነዛን ነገሮች ማስታወስ ነው። ከዚህም በላይ ብዙ ነገር ሆነናል እኮ።
ስንት ነገር ስንቱን አሳልፈናል። ዛሬ ደግሞ ይሄ ስራ ተው ብዬ ነበርኩ።
አዎ ግንማ ይሄ እኮ ማለት ለሰው ልጅ እንደ መድረስ የሚያስደስት ነገር አለ እናት?
እሱማ ልክ ነው። ደግሞ ራሱን በሚጎዳ መልኩ አይደለማ። አንተው እኮ ነህ ከላይም ከታችም በሁሉም ያለህን አንተ ነህ። ለልጆቹም ያለሃቸው አንተ ነህ። እኔ ነኝ አሁን ጉልበት ኖሮኝ ሮጬ እንደ ድሮ ሰርቼ ማበላቸው። አንተው ነህ እኮ ያለህን ልጄ።
አውቃለሁ፣ ግን እሺ አትጨነቂ፣ በቃ ተይው እሺ። እኔ ደስ እያለኝ እየወደድኩት የምሰራው ስራ ስለሆነ ነው። ማለት በቃ አንቺን ቃል ላለማክበር ፈልጌ አይደለም ተው እያልሽኝ ስራውን የቀጠልኩበት፣ ግን በቃ ውስጤ ስለሚደሰትበት ነው። ለተቸገረ መድረስ የመሰለ ነገር የለም እማ። ብዙ ሰው ነው እኮ በቃ ተጎድቶ ሰው የሚደርስለት ሰው አጥቶ እያለቀሰ እየተበደለ እየተጨቆነ የሚኖረው። ግን እነዛን ሰዎች ነፃ እንደማውጣትና ለነዛ ሰዎች ፍትህ እንደማሰጠት የሚያስደስት ነገር የለም።
ራስን እየጎዱ አይደለም።
አዎ ይሄ ድንገት የተፈጠረ ነገር ነውና ድንገት የተፈጠረ ነገር ነው።
ራስን እየጎዱ አይደለም። ራስን ጠበቅ እያደረጉ ነው የሚሰራ። ለሰውም ብትቆም ራስን ጠብቀህ ነው። ራስህን እንደዚህ ፊት ለፊት አጋፍጠህ አይደለም ልጄ የሚሰራው ስራ።
እውነት ነው። እሱስ ልክ ነሽ።
አይናችን እኮ ነህ አባ፣ አይናችን ነህ። እርግጥ ለሰው መቆሙም ጥሩ ነው፣ ግን ራስን ባጋለጠ መልኩ አይደለም። ራስን ጠብቆ ራሱን ቆቅ አድርጎ ነው የሚሰራው።
ግን ያው የኔ ስራ ደግሞ ትንሽ ከበድ ይላል። ማለት ያው በምን በኩል እንደምትጠቂ አይታወቅም። በእርግጥ ግን ያው እሱ የፈቀደው ስለሆነ ነው የሆነው እንጂ እስከ ዛሬ እኮ እኔ ምንም ነገር ሆኜ ምንም ነገር ደርሶብኝ አያውቅም። ግን በቃ ተይው እሺ፣ ይቅር እንተወው፣ ስለሱ አናውራ። አንቺ እንዴት ነሽ አሁን? ጤናሽ እንዴት ነው?
ደህና ነኝ ይመስገን ይመስገን። ከአንተ ናፍቆት በስተቀር ደህና ነኝ። ስላንተ እንዳልኩ ነው። በእለት በእለት ላይ ስለሆነ።
ያው ኑሮ ስለሆነ ነው ያራራቀን እንጂ እናቴ እኔም አንቺን ከመናፈቅ ወደኋላ ብዬ አላውቅም። ሁሌም ባይሽ ደስ ይለኛል። ግን እዚህ አዲስ አበባ መኖር አትፈልጊም አንቺ?
ኧረ ሀገሬን ትቼ ቀዬን ትቼ እንዴት አድርጌ እንዴት አድርጌ ሞትን በኖሩበት ነው የሚያምረው። እንዴት ትቼ።
እሺ አሁን ለማንኛውም ራስሽን አታስጨንቂ፣ እረፍት አድርጊ። ትንሽ ከመንገድ ነው የመጣሽው።
ምግብ ለመሆኑ ማንም ይሰራል?
ኧረ እሱ አያስጨንቅሽም እናቴ፣ አሉ የሚሰሩልኝ እንዴ።
ቋጠር አድርጌ የሆነች ነገር ይዤልህ መጥቻለሁ። ወተትም አምጥቼልሃለሁ።
እሺ።
ያቺው የሀገር ቤቷ ማጥንት ያላት ወተት ይዤልሃለሁ።
ምግቡ ሲቆየኝ እናቴ፣ ባይሆን እሺ ወተቱን ልጠጣሽ።
እሺ እርጎም አለ።
አይ ወተቱን ችግር የለውም። ግድ አዎ ግድ ወተቱን ችግር የለውም።
ወተቱ ይሻላል ልጄ። እሺ ዘንቢሉን አምጣ ውስጥ ያባ ልጄ። እስኪች ያሳደገህን ያሳደገ ላንሳህ?
እሺ። አይ ቆይ።
ላንሳ።
ቆይ እኔ እኔ ቀና እላለሁማ።
ኧረ ላንሳ።
አይ እኔ ቁጭ በይ ችግር የለውም።
ተነሳ ጠጣ። ወይ ልጄ፣ ወይ ልጄ። እስቲ ያሰርክና እስቲ ያሳደገ ወተት ነው።
እሺ ቁጭ በይማ። ምን ያረፍ
አይ
አሁን ይሄ ሁላ ነገር ተሸክመሽ ከዛ መምጣትሽ ምንድን ነው? እሺ
ወይ ጉድ! እንደውም በጓንም አርጄ ለማምጣት ሞክሬ ነበር። እንደ ሆዴ አልችላለኝ። ሲነግሩኝ ብቻ ብድግ ብዬ መጣሁ።
እንዴት ናፍቆኝ እንደነበር ደግሞ።
ታገኙታላችሁ ወተቱን?
ያው
የት እኔ ልድረቅ፣ ጭንቅላቱ ሁሉ እኮ ደርቋል። እኔ ልጅ እኔ
ሰሞኑን ያው ተኝቼም አልነበረማ ለዛ ነው።
እኔ
ዝም ብለሽ እኮ ነው የሁላ ተሸካክመሽ መምጣት አልነበረብሽም ሲጀምር።
ኧረ አይኔ
በተረፈ ደህና ነሽ ግን?
አይኔ ሳላይ
አይ መምጣትሽማ ደስ ብሎኛል እኮ ግን ዝም ብለሽ ተሸካክመሽ መምጣትሽ ነው እንጂ።
አልናፈቅህም የእናትህ እጅ?
ማርያምን በጣም ነው የጣፈጠኝ ሁላ ስጠጣው ማለት ነው።
እና ልጄ
ናፍቆኝ ነበር ወተት እራሱ። የለማ እንደዚህ ታጥኖ ምናምን ምንድን ነው አዎ እኮ እንደዛ አልነበር በፊት።
እኮ በማጥንት በማለቢያው ስንቱ ትዝታ አልመጣብህም ልጄ?
እሱ ነው ሽቶ ነው ገና ወተቱ ልጠጣው ስል ሽቶ ነው የመጣው።
አዎ ልጄ እኔ ጠጣት እስቲ ጠጣት፣ ጨምርልሃለሁ፣ ልጨምርልህ።
አይ ቆይማ በኋላ እጠጣለሁ።
ተው ልጄ፣ ተው ልጄ።
ኧረ በኋላ እጠጣለሁ እንዴ ያመጣሽውን ሁሉ ነው መጠጣት አለብኝ እንዴ?
ይቺ ምንድን ናት ታዲያ?
በኋላ እጠጣለሁ እናቴ። አንቺም እረፍት አድርጊ እስኪ አትጨናነቂ። በቃ እኔ እኮ ደህና ነኝ።
ሰው እኮ ደህና ነኝ የሚለው ሲቆም ሲቆም እኮ ነው ልጄ።
እሱ በጊዜ ሂደት ይሆናል። በጊዜ ሂደት እግዚአብሔር ይፈቅዳል። እሺ
ይሁን እስቲ።
ያው እሱ የፈቀደው ነው የሆነው። አሁንም ወደፊት እሱ የሚለው ነው የሚሆነው። እሺ አንቺ ምንም እንዳትጨነቂ፣ እንዳታስቢ፣ እንዳታማሪ፣ እንዳታለቅሽ።
አይ ልጄ አልቅሼስ ምን አደርገዋለሁ?
እኮ ለዛ ነው
ካመጣው ምን ይባላል? ወደ እሱ አቤት ማለት ነው እንጂ ማርልኝ ነው እንጂ ይማርልኝ የኔ ጌታ። የኔን ሆዴን አይቶ ይማርልኝ፣ ይማርልኝ። እንደው ለመሆኑ ታውቃቸዋለህ ሰዎቹ?
አይማ
ሲጀምር መጀመሪያው እንዴት ነው?
እናቴ እንዴት አውቃቸዋለሁ? እንዴት ላውቃቸው እችላለሁ? በቃ ድንገት ነው እኮ እኔ መርፌን ራሱ ማን ኪሴ ውስጥ እንዳስቀምጠው አላውቅም እኮ እናቴ። በቃ ድንገት ነው። የአንዲት ልጅ ነበረች ማለት በጣም ተጨንቃ እያለቀሰች ነበር ላስተዋረኝ ነበርና የእሷን ጉዳይ ለማስጨረስ ነበር ስሯሯጥ የነበረው። ግን ምን እንደሆነ አላውቅም ብቻ።
ምን ገጥሟት ነው?
እንደው ምን ገጥሞት ነው?
ልጅቷ እንኳን ብር ተበላው ስትለኝ ነበር። በጣም ስታለቅስ ነበረ። ማለት እዚህ አይደለችም፣ አረብ ሀገር ያለች ሴት ነች እና ብር ተበልቻለሁ እያለች ነበር በጣም ስታለቅስ የነበረው።
እኔ
ያው እስኪ በቃ ይሄ ነገር በቶሎ ማለት በቶሎ መድረስ አለብኝ በዚህ ጉዳይ ብዬ፣ አላቃትም ልጅቷንም ያው በደንብ በስልክ ስለሆነ ነገሩን ያወራ ነው ቶሎ ለማስጨረስ ነበር ስሯሯጥ የነበረው እና ግን ያው አምላክ አልፈቀደውም። ይሄ ነገር ተከሰተ፣ ተፈጠረ። በቃ።
አላስጨረስክላትም።
አዎ ለእሷም አላስጨረስኩላትም።
እኔ ልጄን ሰው ዳፋ ገባበት። የኔ ጌታ፣ የኔ ልጅ አይዞህ አይዞህ፣ መታመም ያለ ነው። በየጸበሉ አብሬ እንከራተታለሁ። በየጸበሉ እንሄዳለን።
እሺ።
አይዞህ።
ችግር የለም። አሁንማ ከጎኔ ከሆንሽ ደስ ይለኛል።
አይዞህ።
ቶሎ ድናለሁ።
አይዞህ። አይዞህ፣ ትድናለህ፣ ትድናለህ።
እሺ እናቴ።
የኔ ተስፋ፣ የኔ አለኝታ፣ ትድናለህ።
እሺ እሺ።
እኔ ነገ በጠባ ሄጄ እዛ ቤተ ክርስቲያን የምደፋውስ አይጥሎ አይጥለኝም እኮ፣ ቢገሉስ እ ጥሎ አይጥለኝ፣ ጥሎ አይጥለኝ። በቀላሉ ማረልኝ። አሁን ደግሞ ትድናለህ።
እሺ።
በየጸበሉ ይዤ እሄዳለሁ።
እሺ እናቴ።
አለሁልህ።
እሺ አትጨነቂ።
አለሁልህ።
አትጨነቂ።
አለሁልህ።
እሺ።
አለሁልህ።
እሺ ደስ ብሎኛል ስለመጣሽ፣ ከጎኔ ስለሆንሽ ደስ ብሎኛል።
እዛም ያሉ ዘመዶችህ፣ አጎትህ፣ አክስትህ እነ ደረጀ አስታወስካቸው አይደል?
ኧረ አዎ።
እነሱ ሁሉ ካልሄድን ይሄንንማ እንዴት እንቀራለን ሲሉ፣ ቆይ እስቲ እናንተ ለቄው ተቀመጡ፣ ለልጆቹም ተቀመጡላቸው፣ እስኪ እኔ ራሴ ብን ብዬ ደርሼ ልምጣ ብዬ እንደውም ስወጣም አንድ ሳልነግራቸው ነው ብን ብዬ ወጣሁት።
አይ ሲጀምር ምንም አያደርጉም እኮ፣ ምን ያደርጋሉ መጥተው?
ብን ወጣሁም ሳልላቸው እና ልጆቹን ሸክፉ ብዬ ነው የመጣሁት።
ምን ያደርጋሉ? ችግር የለውም፣ እንደውልላቸውና በኋላ እናወራቸዋለን። መድረስሽንም እንነግራቸዋለን። ሁሉም ነገር ሰላም እንደሆነ ትነግሪያቸዋለሽ አንቺ። እሺ ማንም መጨነቅ የለበትም። ትንሿም ቢሆን መጨነቅ የለባትም።
እንዳለ ሀገሬው አካባቢው ነው የተጨነቀ እናቴ ልጅ። ሁሉም ይሄ በምናምን ታያቸው በዚህ በስልካችሁ የምታዩት ነገር አለ አይደለ? በእሱ አይተውት ያልተጨነቀ ሰው የለም። አንተን የሚያውቁሉ፣ እኔን የሚያውቁሉ፣ ልጇ ያ ልጇ እንዲሆነባት፣ ያ ልጇ እንዲሆነባት እያሉ እዛ ያለ ጠቅላላ እዛ ማን አለው? እዛ ወድቆ ይቀራል። ወይን እዛ የሚያሳክመው ጸበል የሚወስደው አይኖረውም። ይዘሽው ነይና እዚህ እናስታመው ነው እያሉኝ ያሉት። እናስታመው እዚህ አምጪ ይዘሽው ነይ እያሉኝ።
ችግር የለውም። ትነግሪያቸዋለሽ። በቃ እንደውልላቸውና ለሁሉም ደህና እንደሆነ፣ አሁንም ደግሞ በቃ ይኸው ቪዲዮ እየቀረጽኩ ነውማ እኔ እለቀዋለሁ ይሄንን ቪዲዮ። አንቺም አጠገቤ መሆንሽን ያውቃሉ፣ ደህና መሆኔንም ያውቃሉ። በዚሁ ምንም ምንም መጨነቅ የለባቸውም። ሲጀምር ትንሿም ቢሆን አርፋ ልጆችን መንከባከብ አለባት። አሁን ያው ታላላቆቿ ቢሆንም ግን መንከባከብ አለባት። እሷም ሰላም እንድትሆን፣ ሰላም እንደሆንኩኝ ማወቅ አለባት። እንደውልላቸዋለን በኋላ።
አዎ።
እሺ።
ኧረ እነሱ ናቸው የጨነቁት ከኔ በላይ። እንደው በስመ አብ፣ እንደው የማያውቅ ሁሉ ነው የተጨነቀው። የእሷ ልጅ አይደለ እያሉ የዛ እንትኑ ላይ ይሄ የምታዩት ላይ እያሳዩ፣ አዎ የእሷ ልጅ ነው፣ አዎ የእሷ ልጅ ነው። እንደው ቤቱ ደጁን የሞተ ያህል ነው የተሰበሰበ ሰው።
ያው አንቺ እኮ ካለሽ ከሰው ጋር ካለሽ ቀረቤታ አንጻር።
ኧረ ሀገሬ ብሎ ይግባ። አሁንም ይዤ ሄጄ እዛ እንደው ወደዚህ የጸበሉ ይዤ ብሄድ ደስ ይለኝ ነበር።
አይማ እዛ እንኳን መሄድ አልፈልግም። እኔ አሁን እዚህ ነው መሆን የምፈልገው። ግን በቃ ችግር የለውም፣ አብረሽኝ ከሆንሽ ችግር የለውም። እስኪ እኔና አንቺ ጨዋታችንን እንጫወታለን። እናቴ አረፍ ትያለሽ፣ ሻወርም ትወስጃለሽ። ውድ ቤተሰቦቼ እችን ታክል ከእናቴ ጋር እናቴ ስትመጣ ካሳየኋችሁ ይበቃኛል። ግን ያለሁበትን ቦታ more ያለሁበትን ሁኔታ more እንድታውቁ ስለፈለግኩ ነው። ከዚህ በኋላ ደግሞ የምትንከባከበኝ እናቴ መታለች። ፍጹም ጤነኛ እንደምሆን፣ ከዚህ በኋላ እንደምንም ቆሜ መሄድ እንደምችል አሳያችኋለሁ። እግዚአብሔር ይርዳኝና እቆማለሁ፣ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። ለማንኛውም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። መልካም ቆይታ ይሆንላችሁ። አብራችሁ ስለሆናችሁ እወዳችኋለሁ። Subscribe በማድረግ ቤተሰብ ሁኑ። ሀሳባችሁን ደግሞ ጸሎታችሁን፣ ለእኔ ያላችሁን መልካም አስተያየት ደግሞ Comment ላይ ለምትጽፉልኝ ከልብ አድርጌ አመሰግናችኋለሁ። አሁንም ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቀን።